ጤና ይስጥልኝ። እንኳን ለእመቤታችን በዓለ ትንሣኤ ወዕርገት አደረሳችሁ እላለሁ። በአጠቃላይ የአዲሱ ሚዲያ ተከታታይ አድማጭ ደግሞ በሙሉ እንዴት ሰነበታችሁ እላለሁ። ዛሬ ከምትወዱትና ከምታከብሩት ከወዳጄ ከጋዜጠኛ ንጉሴ አክሊሉ ጋር ነው የምንቆየው። እናም subscribe፣ like፣ share እያደረጋችሁ በቤተሰብነት አብራችሁን ትቆዩ ዘንድ ስለወሰናችሁ ከልብ አመሰግናለሁ። ንጉሴ ዘና ፈታ የሚያደርግ ቁም ነገር አዘል የሆነ መሰናዶ ይዞልና ያን ዝግጅት እየተከታተላችሁ እስከ ማብቂያው አብራችሁ እንድትቆዩ በክብር እንጋብዛለን። አባቶችን ማክበር ብሎም ማድመጥ፣ ታሪክ ያቆዩንን መዘከርና ማመስገን አስፈላጊ መሆኑ ሊታወስ ይገባል የሚል መልእክት አለው ንጉሴ በዛሬ ዝግጅቱ። አክሎም ይህች ቀን ምንኛ ታላቅ ነች፣ ልናስባት ልናስታውሳት ስለሚገባ አንዲት ዕለት ሊያወጋን አስቦ ይመስለኛል። እኔም ቆየት ብዬ ወደ ውስጥ ዘልቄ ሳደምጥ ነው ያን ያወቅኩት። ንጉሴ እንደ ጨው በዓለም ዙሪያ ለተበተን ኢትዮጵያውያን ሁሉ አስቀድሞ የአክብሮት የናፍቆትም ሰላምታውን አቅርቧል። እኔም እናንት አድማጭ ተመልካቾቼን ተወክዬ እንደምነህ አንተስ ንጉሴ፣ እኛ የአገራችንን ሰላም እየጠበቅን እንዳለን አለን ብዬ መልሼለታለሁ። አሁን ወደ ንጉሴ መሰናዶ እንሸጋገራለን።
And Ethiopia's national song of the flag, a paean to liberty and a pledge to serve their country as heroes. A period of silent meditation follows. Which comes in handy sometimes for last-minute homework. They sing a favorite song known to every school child in Ethiopia, a salute to their country, people, and emperor. You have made Ethiopia like honey and milk.
አድማጭ ተመልካቾቻችን፣ ይህች ዕለት እንዴት የተቀደሰች፣ እንዴት የተባረከች፣ እንዴት የተመረጠች፣ እንዴት አይነት ልዩ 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 አጋጣሚ የተፈጠረባት ናት። ሚስጥሩን ታሪኩን ከሰማችሁ በኋላ ትረዱታላችሁ፣ ትገነዘቡታላችሁ ብዬ አስባለሁ። እናንተ በዓለም ላይ ያላችሁ ኢትዮጵያውያን አባቶቼና እናቶቼ፣ እህቶቼና ወንድሞቼ፣ ልጆቼ የምላችሁ ወጣቶች፣ ታዳጊዎች፣ በተለይም ደግሞ በእኛ ዘመን የነበራችሁ፣ በንጉሠ ነገሥት ኃይለ ሥላሴ ዘመን የነበራችሁ ኢትዮጵያውያን፣ በዓለም ላይ እንደ ጨው ዘር የተበተናችሁ እንዴት ሰነበታችሁ? እንዴት ከረማችሁ? የ1966 አብዮት እኮ ከፈነዳ 50 ዓመት ሆነው። 50 ዓመቱን እንዴት አሳለፋችሁት? እንዴት አሳለፋችሁት? በ50 ዓመት ውስጥ ብዙ ነገሮችን አይተናል። ዛሬ ወደ ኋላ መለስ ብለን አንዳንድ ነገሮችን እናስታውሳለን። ብዙ የምንዘክራቸው የምናስታውሳቸው ዕለታትና ቀናት፣ ቀናትና ዕለታት፣ ታሪኮች ሞልተዋል። በእኛ ጊዜ አንድ ቀለም የነገረህ እንደ አባትህ ይቆጠራል ይባል ነበር። አሐደ ቀለመ ዘነገረከ ይኩን ከመ አቡከ አንድ ቀለም የነገረህ እንደ አባትህ ይቆጠራል። መምህራንን እንዴት እንደምናከብር፣ ታላላቅ ሰዎችን እንዴት እንደምናከብር፣ የተነገረንን የሰማነውን ሁሉ እንዴት ጠብቀን እንደምንይዝ አንድ ቀለም የነገረህ እንደ አባትህ ይቆጠራል። አንድ ቀለም አይደለም፣ አንድ ፊደል አይደለም፣ መንፈሳዊ ትምህርት ብቻ አይደለም፣ ዘመናዊ ትምህርት በአንደኛ በሁለተኛ ደረጃ የተወሰነ ብቻ አይደለም። በኮሌጅ፣ በዩኒቨርሲቲ፣ በልዩ ልዩ ሙያ። እና አንድ ነገር ላስታውሳችሁ ነው። ባለፉት 50 ዓመታት ትምህርት ቤት እያለን የሰራነውን ያደረግነውን እናውቀዋለን፣ በማወቅም ባለማወቅም። በዛን ጊዜ የተሰሩ ስራዎች በዚህ 50 ዓመት ውስጥ ተገልጠው እንዲሁ ስናያቸው፣ ስንታዘባቸው፣ ስናነጻጽር፣ ስናወዳድራቸው ነበር። የእውቀት አባታችን የትምህርት አባታችን ቀዳማዊ አፄ ኃይለ ሥላሴ ከዚህ ዓለም በሞት ከተለዩ ረቡዕ ነሐሴ 21 ቀን 50 ዓመት ሆነ። 50 ዓመት ጃንሆይን በመዝሙር፣ ጃንሆይን በስድብ በንግግር፣ ጃንሆይን በድንጋይ በሌላ ሌላውም ነገር በማንጓጠጥ በማንቋሸሽ በብዙ ነገሮች የዛሬ 50 ዓመትና ከዛ በፊት እናነሳሳቸው ነበር። እንዴት ነው ከዚያ ወዲህ ታዲያ እንዴት ገመገማችሁት? ይህንን 50 ዓመት ከሳቸው በኋላ የነበረውን ዘመንና ዓመት እንዴት አያችሁት? እንዴት ገመገማችሁት? ያ ጩኸት፣ ያ ዋይታ፣ ያ ድንጋይ ውርወራ፣ ስድብ፣ ዘለፋ፣ ነቀፋ፣ አረጋውያን ሽማግሌዎችን ማቅለል፣ ማናናቅ እንዴት ነው? ጃንሆይ የትምህርት የእውቀት አባት ናቸው። ምንም ነገር በማያጠራጥር ሁኔታ ዘመናዊ ትምህርትን ኢትዮጵያ ውስጥ ያስጀመሩና ያስፋፉ፣ በዩኒቨርሲቲ ደረጃ እንዲቀጥል ያደረጉ፣ የሙያ ተቋማትን እየመሰረቱ መምህራን ማሰልጠኛውን፣ የሳይንስ፣ የጤና፣ የግብርና ኮሌጁን፣ የቴክኒኩን ሁሉንም እያቋቋሙ ወጣቶች እንዲማሩ ያደረጉ ቀዳማዊ ኃይለ ሥላሴ ናቸው። በሳቸው ዘመን በሳቸው ላይ በመንግስታቸው በስርዓታቸው ላይ ያለውን ተቃውሞ በሰፊው እንገልጽ ነበር። እንደውም የዩኒቨርሲቲ ተማሪዎችን ባይደንቃችሁ በዛው በግቢያችሁ ውስጥ እንደፈለጋችሁ ፖሊስ ሳይገባ እየተባሉ እዛ ውስጥ ይጮሁ፣ መፈክር ያሰሙ፣ ይዘምሩ እንደነበረ እናስታውሳለን። እኚህ የቀለም አባት ካረፉ እነሆ 50 ዓመት ሆነ። ጥፋት የለም አይባልም፣ ይኖራል። እንኳን የአገር ንጉሠ ነገሥት የአገር አስተዳዳሪ ተሆኖ ተራ አለቃም ብዙ ያጠፋል፣ ብዙ ይበድላል፣ ሰራተኞችን ያስቀይማል። ሕዝብን የሚያስቀይም መሪም ይኖራል፣ አለም፣ አልፏል፣ ወደፊትም ይቀጥላል። ነገር ግን ስራውና አደረገ የተባለው ጥፋት ሲመዛዘን ደግሞ ሚዛን የሚደፋው ታይቶ ይቅርታ መጠየቅ ደግሞ ያለ ነው። ጃንሆይ የእጃቸውን አላገኙም። ጃንሆይ የድካማቸውን አላገኙም። ጃንሆይ ባስተማሯቸው ልጆች፣ ጃንሆይ በቀጠሯቸው ወታደሮች፣ ጃንሆይ ባሰለጠኗቸው ባለሙያዎች ተሰድበዋል፣ ተዘልፈዋል፣ ተነቅፈዋል። ይሰደቡ፣ ይዘለፉ፣ ይነቀፉ ግድ የለም። ግን ባለፈው 50 ዓመት ምን አየን? ምን ተመለከትን? ምን ተገነዘብን? ይቅርታ ጠየቅን? ከኔ ጀምሮ ጃንሆይ ይቅር በሉን፣ አጥፍተናል። ሽማግሌ ሽማግሌ እያልን እርስዎን ማንጓጠጣችን ትክክል አይደለም። እኛ ደረስንበት እዛ ሽምግልና ላይ። ድንጋይ መወርወራችን ትክክል አይደለም። ሀብት ንብረት ማውደማችን ትክክል አይደለም፣ አልነበረም። ተቃውሟችንን ለመግለጽ ነው። የምንሄድበትን አንበሳ አውቶቡስ መስበር፣ ይሄ ሁሉ ጥፋት ነበር። ጃንሆይ ይቅር በሉን። ዛሬ ጊዜ ይሄ እድል አለ ወይ? ድንጋይ ለመወርወር፣ ስድብ ለመሳደብ ጊዜስ አለ ወይ? አለ ወይ? እድሉስ አለ ወይ? እና 50ኛውን ዓመት ስናከብር እንታረቅ፣ ይቅርታን ጠይቃቸው። ኦ እግዚኦ አዕርፍ ለነፍሰ ንጉሥነ ኃይለ ሥላሴ፣ የኃይለ ሥላሴን ነፍስ ማር እንበል፣ ማሩን እንበል፣ ይቅርታን ጠይቅ ነው። ነሐሴ 21 በፈለጋችሁበት ቦታ ሆናችሁ ጠዋት ስትነሱ ከእንቅልፋችሁ ጃንሆይን አስታውሱ። ወደ ስራ ስትሄዱ፣ ስትንቀሳቀሱ፣ በመኪና ስትሄዱ፣ በእግር ስትንቀሳቀሱ፣ ቢሮ ውስጥ ሆናችሁ ትዝ ባላችሁ ቁጥር አስታውሳችሁም የቻልን ደግሞ ቤተ ክርስቲያን ሄደን ኦ እግዚኦ አዕርፍ ለነፍሰ ንጉሥነ ኃይለ ሥላሴ፣ የኃይለ ሥላሴን ነፍስ አሳርፍ ብለን እንጸልያለን። ይቅርታ እንጠይቃለን። ይቅርታ እንጠይቃለን። እና ባገኛችሁት አጋጣሚ ያችን ቀን አትለፉ። ነፍስ ይማር በሉ። ነፍስ ይማር፣ ነፍስ ይማር። ግርማዊ ሆይ ነፍስዎን ይማር። የግርማዊነትዎን ነፍስ ይማር። እግዚአብሔር ነፍስዎን ይማር እንበል። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አይደለም እንዴ ዘወትር በተለይ ክርስቲያኖች በጸሎት ላይ የምንለው? ጌታ ሆይ በደላችንን ይቅር በለን እኛም የበደሉንን ይቅር ይህን እንጸለያለን። ግን የበደልናቸውን በደሉን የምንላቸውን ሰዎች ይቅርታ አንጠይቅም። ያንን ቂም ይዘን ነው ይህን ጸሎት በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል እንላለን። ግን አንልም እኛ። ስለዚህ ጃንሆይ ነሐሴ 21 2017 ዓመተ ምህረት የእረፍታቸው 50ኛ ዓመት ስለሆነ በዕለቱ በቀኑ ባለንበት ቦታ ቢቻል ብዙ ጊዜ እንደሚደረገው 6 ሰዓት ላይ ተሽከርካሪዎች ቆመው፣ እግረኞች ቆመው፣ በቢሮአችን ውስጥ ሆነን ቆመን ተቀምጠን እንዳመቸን የደዌ ዳኛ የአልጋ ቁራኛ የሆንም እንደዚሁ ታመን ያለን በቤታችን በውጭ ያለን ለአንድ ደቂቃ ለ30 ሰከንድ የቀዳማዊ ኃይለ ሥላሴን ነፍስ ይማር እንበል። ታሪኩን አጫውታችኋለሁ። ታሪኩን አጫውታችኋለሁ። ይህን እንድንል ጃንሆይ አልቅሰዋል። አምርረው ምርር አድርገው ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ሄደው አልቅሰዋል። አልቅሰውም ቅዱስ ሥጋውን ክቡር ደሙን ተቀብለዋል። ይህን ታሪክ ለማጣራት እኔ ምስካየ ኅዙናን መድኃኔ ዓለም ባለፈው በፍልሰታ ጾም ውስጥ ሄጄ ነበር። በዘመኑ የነበሩ ጃንሆይ ሲያለቅሱ ያዩ የቀደሱ ካህን ፍለጋ፣ አባ ፈቃደን ፍለጋ፣ አባ ፈቃደ እዛ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን በ1965 ዓመተ ምህረት ነው የገቡት። ከዛ ጊዜ ጀምሮ እዛ አሉ። ጃንሆይ ነሐሴ 27 ቀን 1966 ዓመተ ምህረት ከስልጣን ሊወርዱ የ8 ቀን ዕድሜ ሲቀራቸው በዛው በተለመደው ልዩ አውቶሞቢላቸው ሰንደቅ ዓላማቸውን እያውለበለቡ ቀጥታ መድኃኔ ዓለም ቤተ ክርስቲያን ምስካየ ኅዙናን መጥተዋል። ሾፌራቸውና እሳቸው ብቻ ነበሩ። ማንም የተከተላቸው የለም። በዛ ጊዜማ አልጋ ወራሹ፣ ልዑላን፣ መሳፍንቱ፣ መኳንንቱ፣ ባለስልጣናቱ ከጠቅላይ ሚኒስትሩ ጀምሮ ሚኒስትሮቹ ሁሉም ታስረው እስር ቤት ናቸው። ጃንሆይ ብቻቸውን ነበሩ። ምናልባት ልዑል ራስ እምሩ ኃይለ ሥላሴ ብቻ ነበሩ ሲወርዱም አጠገባቸው ተቀምጠው የነበረው። ልዑል ራስ እምሩ ኃይለ ሥላሴም መልካም፣ በጎ፣ ጥሩ ስራ ለሀገር ሲሰሩ የቆዩ፣ ሀብት ላከማች ብለው ጥረት ያደረጉ ባለመሆናቸው በዛ ምክንያት ይመሰገኑ ነበርና እሳቸው ብቻ ነበሩ ካጠገባቸው የነበሩት። ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን እያለቀሱ ሲገቡ አባ ፈቃደና ሌሎች ካህናት አይተዋል።
ቆመው አስቀድሰዋል። ቅዱስ ሥጋውን ክቡር ደሙን ተቀብለዋል። በሰላም ወደ ቤታችሁ ሂዱ ትዉ በሰላም ከተባለ በኋላ ከቤተ መቅደሱ ወጥተው ደረጃው ላይ ለረጅም ጊዜ ቆመው ግራ ቀኙን ተመልክተዋል። ምናልባት ባጠፉትም በበደሉትም በሰሩትም ኃጢአት ይቅርታ እየጠየቁ ሊሆን ይችላል። እኛ ግን እሳቸውን ይቅርታ ጠይቀናል፣ ይቅርታ ጠይቀናል። እና ታዲያ ይሄ ሁሉ አሁን ከ50 ዓመት በኋላ የምታየው ከምን የመጣ ይመስልሃል? ከሐዘን፣ ከጭንቀት፣ ከለቅሶ፣ ከምሬት። ስለዚህ ይቅርታ ጠይቆ መጸለይ፣ በእውነት መጸለይ፣ ፈጣሪን መለመን፣ ስላለፈው ይቅር በለን ማለት፣ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን ብሎ መጸለይ የግድ ያስፈልጋል። ካልጸለይን አደጋው ሲታይ የሚያቆም አይመስልም። ኢትዮጵያ የምንላት አገራችንን፣ ውድ አገራችንን፣ ለም አገራችንን፣ በተፈጥሮ ጸጋ የታደለች ሀገራችንን እንዳናጣ እንሰጋለን። እና ይቅር በሉ ይቅር እላችኋለሁ ነው የሚለውና ይቅር ማለት ይገባል። ጃንሆይ ከዛ ማንንም ሳያነጋግሩ ወጥተው ሄደዋል። ከ8 ቀን በኋላ መስከረም 2 ቀን 67 ከስልጣን ወርደዋል። በሌላ ጊዜ አንድ የታወቁ የሃይማኖታችን አባት ፈቃዳቸውን ለመጠየቅ ፈልጌ በዚህ በፍልሰታ ጾም ምክንያት ቤታቸው ውስጥ ቢሮአቸው ውስጥ ስላልነበሩ ወደ ገዳም ስለሄዱ ላገኛቸው አልቻልኩም። አንድ ቀን ስለ ጃንሆይ ያጫወቱኝን ታሪክ እኔም ለእናንተ ማጫወት አለብኝ። አግኝቻቸው ስማቸውን ብጠቅስ ደስ ባለኝ። በታላቅ የጵጵስና ማዕረግ ያሉ ናቸው። በሙስና የማይታሙ መልካም ሰው፣ ጥሩ ሰው፣ ደግ ሰው ይሏቸዋል። አንድ ቀን ቤተ ክህነት እንዲሁ ለቃለ መጠይቅ ጌታቸው በቀለ የሚባል ጋዜጠኛ ይዞኝ ሄዶ መምጣቴን ሰምተው ንጉሴ ቃለ መጠይቁን ከጨረሰ በኋላ ያግኘኝ ብለው ላገኛቸው ወደ እሳቸው ቢሮ ሄድኩ። ቢሮአቸው የቤተ ክህነቱ ጋዜጠኞች ተሰብስበዋል። ከ15 ከ20 የሚያንሱ አይደሉም። ንጉሴን ታውቁታላችሁ ብለው አስተዋወቁኝ። ታሪክ መንገር ለአንተ ነው። አንተ ጋ ያለ ታሪክ ይቀመጣል። አንተ ጋ ያለ ታሪክ ይነገራል። ታሪክ መንገር ንጉሴ ለአንተ ነው አሉና ስለ ጃንሆይ አንድ ታሪክ አጫወቱኝ። ሰምተሃል? ሰምተሃል? ስለ ጃንሆይ የሰማኸው ነገር አለ? ስለ ጃንሆይ? ጃንሆይ አንድ ቀን በስልጣን ሊወርዱ አካባቢ ነው። በቮልስቫገን መኪና ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን መጡ። ያን ቀን የተለየ ቀን ነው። ቅድም ከነገርኳችሁ ታሪክ ጋር የሚያያዝ አይደለም። መጡ። ወደ ቤተ ክርስቲያኑ ገብተው ሰገነቱ ላይ የሚያወጡ አምስት ደረጃዎች አሉ። በነዛ በአምስት ደረጃዎች ላይ በእያንዳንዱ ደረጃ 5 ደቂቃ እየቆሙ አንዱ ላይ ቆይተው ወደ ሌላው እየተሸጋገሩ በአምስቱም ደረጃ ላይ 25 ደቂቃ ያህል ጸሎት አድርገው ሾፌራቸውን ወደ እንጦጦ ንዳ አሉት። እንጦጦ ይዟቸው ሄደ። እንጦጦ መንበረ ፀሐይ ቅድስት ማርያም ቤተ ክርስቲያን ታሪካዊቷ ቦታ፣ በቤተ ክርስቲያኒቱ በደቡብ በር በኩል ብዙ ጊዜ ሴቶች በሚገቡበት በደቡቡ አቅጣጫ ሄደው ቆመው አዲስ አበባን ቁልቁል አዩዋት፣ ተመለከቷት። አዲስ አበባን 20 ደቂቃ ያህል እዛ ቆዩ። አጠገባቸው አንድ አባት ነበሩ ነው የሚሉኝ። እኛን አባት አሸዋ ዝገን እናምጣ አሏቸው። አሸዋ ዘግነው ሰጧቸው። አሸዋውን በተኑት፣ ረጩት።
እንባቸው ለመኖሩ ጥርጥር የለውም። እዛ ቤተ ክርስቲያን አይተናላ፣ እያለቀሱ እንደሆነ ጥርጥር የለውም። ይህን ታሪክ ያዘው፣ ታሪክ ነው። ጃንሆይ አዲስ አበባን ቁልቁል እያዩ አሸዋ አምጣ ብለው ይዘው አሸዋ በትነዋል። አሸዋ ምንድን ነው? ለምን በተኑ? ምን አሉ? ምን ተናገሩ? እሳቸውና ፈጣሪያቸው፣ ፈጣሪያቸውና እሳቸው ብቻ ናቸው የሚያውቁት። እና ዛሬ ላይ በሀገራችን ላይ የደረሱትን ሁኔታዎች ስናይ እነዚህ ሁሉ እኮ ይቅርታ የሚያስጠይቁ፣ እነዚህ ነገሮች ሁሉ እኮ ከልብ እንድንጸልይ የሚያደርጉ፣ እነዚህ ነገሮች ሁሉ እኮ በተለይ የሃይማኖት አባቶች የጸሎት ስነ ስርዓት የሚመሩትን እኮ ልቦናቸውን ወደ እውነት እንዲመልሱ፣ በቅን በታማኝነት በንጽህና በቅድስና፣ በንጽህና በቅድስና እንዲያገለግሉ የሚያደርጉ ነገሮች ናቸው እኮ። ንጽህና ቅድስና ለአባቶች ብቻ አልተሰጠም። ለታላላቅ ለአረጋውያን፣ ለታላላቅ ሰዎች ጭምር ይሰጣል። እግዚአብሔር ደግሞ የሁሉንም ጸሎት ነው የሚሰማው። እና ጃንሆይ ያለቀሱ። ይህን ታሪክ እሳቸውን አግኝቼ እንደው ይሄ ቀን ስለደረሰብኝ ሳንገናኝ ቀረን እንጂ እሳቸውን አማክሬ ስማቸውን ጠቅሼ አብረዋቸው የነበሩትንም መነኩሴ አባት አግኝቼ አያይዤ ባቀርብላችሁ ደስ ባለኝ ነበር። ስለዚህ ነሐሴ 21 ቀን ረቡዕ ነው ቀኑ። በ6 ሰዓት ባላችሁበት ቦታ ቆማችሁ፣ ተቀምጣችሁ፣ ተኝታችሁ በምትችሉት ሁሉ ቀዳማዊ አፄ ኃይለ ሥላሴን አስታውሱ። ነፍስ ይማር እንበል፣ ይቅርታ እንጠይቅ፣ ይቅርታ እንጠይቅ፣ ነፍስ ይማር እንበል። እስቲ ቀደም ብዬ ያነሳኋቸውን የምስካየ ኅዙናኑን ከዛሬ 52 ዓመት በፊት ጀምሮ በዚያ ገዳም ያሉትን አባ ፈቃደ የነገሩኝን ላሰማችሁ። አባ ፈቃደ።
አባ ተክለ ማርያም ገብረ ማርያም የሚባሉ እዚህ አስተዳዳሪ ነበሩ።
አሃ፣ እሺ።
እሳቸው በደንብ ይተዋወቃሉ። በደንብ እንዲያውም ደውለው ልመጣ ነው ብሎ እንትን ነው በር ያስከፍቱልኝ ብለው ነግረዋቸው ነው የሚሄዱት። ቀጥታ ይገባሉ።
እሺ።
እና እንደዚህ እያደረጉ ሳለ በኋላ በነሐሴ 27 ቀን መጡና እያለቀሱ እያለቀሱ እያዘኑ።
ጃንሆይ?
ጃንሆይ።
እሺ፣ እዚህ?
እዚህ፣ አዎ፣ እዚች እንትን ማስቀደሻ ቦታ አለቻቸው።
እሺ።
እኔ መንበሩ ላይ ሆኜ ነው፣ ሶስተኛ ካህን ነኝ እኔ።
ምስካየ ኅዙናን መድኃኔዓለም። እሺ፣ እሺ።
እዚያ ፊት ለፊት ይታዩኛል፣ እንዲህ በመስኮት ላይ ያለቅሳሉ፣ ያለቅሳሉ፣ ያለቅሳሉ። መቼም መብራት ላያቸው ላይ በርቷል። እና እንደው እኔ ያን ዕለት ነው ለመጀመሪያ ጊዜ ያየኋቸው።
ግርማቸውም ያው አስፈሪ ነው መቼም እንደሚያውቁት።
አዎ። እሺ። ከዚያ በኋላ አቆረብናቸው። አባ ተክለ ማርያም ናቸው ቀዳሹ ነበሩ። እሳቸው ቀድሰው አቆረብናቸውና እንዲያው በቃ ዝም አሉ፣ ቁጭ አሉ እዚያ ተቆረቡ በኋላ።
እሺ።
በኋላ እኛ በወዲህ በኩል ወረድን እና እዚች እንትኗ ላይ ሆኜ፣ ማነው እዚች ቤተልሔሟ መውጫ ላይ ወጡና ወታደር ቆሟል። ዝም ብለው ቆሙ። በቃ።
ውጪ ከቤተ ክርስቲያኑ ማለት ነው።
አዎ።
እሺ። ደረጃው ላይ።
ደረጃዋ ላይ ወጡና እንዲህ ብለው ያሉ፣ እንደዚህ እንደዚህ ያሉ፣ ዘንባባ ነበር፣ ዘንባባውን ያሉ፣ እንዲያው መለስ ቀለስ እያሉ እንደዚህ አዩን፣ ቆሙ ዝም ብለውና ከዚያም በኋላ መንቀሳቀስ ጀመሩ። ከዚች በዚች በእንትናቸው በቤተክርስቲያኑ እንደዚህ አድርገው እበር ድረስ በእግራቸው ነው የሄዱት። ብረት አውጣ አለ፣ ወታደሩም እንዲያው እንትን እያለ በዚያች በእግራቸው እበር ድረስ ሄዱ። መኪና የቀረበላቸው በር ነው።
ከዚያ በኋላ ገብተው ነው የሄዱት። ይህችን ነው የማውቀው።
ጸግዎ ሰላመ ለንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ለታዕካሁ ወለሰራዊቱ ወለመሳፍንቱ ወለመኳንንቱ። ዕድሜ ለንስሐ ዘመን ለፍስሐ ይባላል። ዕድሜ ለንስሐ፣ የሠራነውን ኃጢአት ይቅር እንዲለን እንዲያስተሰርይልን ንስሐ መግቢያ ነው። ዕድሜ ሲረዝም ዕድሜ ለንስሐ፣ ዘመን ለፍስሐ፣ ዘመን ደግሞ ለደስታ። በጃንሆይ ላይ ግፍና በደል የፈጸሙ፣ አላግባብ ያለ ፍርድ ቤት ውሳኔ በሕይወታቸው ላይ እርምጃ እንዲወሰድ ያደረጉ፣ በተፈጥሮ ሞት እንደ ሞቱ አድርገው እነሱ ምንም ስራ እንዳልሰሩ አድርገው እየተናገሩ ዛሬም ድረስ ዕድሜ አግኝተው የሚኖሩ የደርግ ባለስልጣናት አሉ። ዋናውም ሰው አሉ። ግን እንደኛ እንደ ሕዝባችን ይቅርታ የመጠየቅ ፈቃደኝነቱ የላቸውም። ሁልጊዜ እነሱ እንዳላጠፉ ነው የሚናገሩት። እንዴት ይሆናል? እንዴት ይሆናል? ሌላ አሟሟታቸውን በተመለከተ ደግሞ አንድ ታሪክ ላጫውታችሁ ፈልጌ ነው። ጠብቁኝ፣ ጠብቁኝ። ወዳጄ ወንድሜ የነበረው ዶክተር አግደው ረዴ የትምህርትና የሳይኮሎጂ ሰው ነው። ባለፉት ዓመታት ከዚህ ዓለም በሞት ከመለየቱ አስቀድሞ በድንገተኛ አደጋ ነው። በእውነቱ ያልተጠበቀ ነው። መኪናውን እያሽከረከረ ወደ ቤቱ ሲሄድ መንገድ ላይ ነው የቆመው። ዶክተር አግደው እንዳልኳችሁ የትምህርት የሳይኮሎጂ ሰው ነው። አዲስ አበባ ዩኒቨርሲቲ ከ30 ዓመት በላይ አገልግሏል። በደርግ የ Higher Commission፣ የከፍተኛ ትምህርት ኮሚሽን expert ነበር ዶክተር አግደው። አቤት የትምህርትን ጉዳይ ሲተነትን፣ አቤት በቀዳማዊ ኃይለ ሥላሴ ዘመን የነበረውን የትምህርት ስርዓት አንስቶ ሲያጫውት፣ ውይይት ደግሞ ሲመራ፣ ሲያስተባብር፣ ነገሮችን ሲያሰባስብ፣ የዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ዲሬክተር ሆኖ ነው የማውቀው። ከዛ በኋላ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማት ኮሚሽን ኮሚሽነር ሆኖም ተገናኝተን አሜሪካ ድምፅ ሬዲዮ ላይ ደጋግሜ አቅርቤዋለሁ። እሱ ስለ ትምህርት የሰጠውን መግለጫ ያዳመጠ ቀዳማዊ አጼ ኃይለ ሥላሴ በትምህርት ላይ ምን አይነት አመለካከት እንደነበራቸው ይረዳል፣ ይገነዘባል፣ ያውቃል። ያን የሰማ ሰው ሳይውል ሳያድር ይቅር በሉኝ፣ ይቅር በሉን ይላል ንጉሠ ነገሥቱን። ያ ድንጋይ የወረወረ፣ ሌባ ሌባ ብሎ የተሳደበው ሁሉ እንደማለት ነው። እንግዲህ ሁላችንም ነን። ያን ጊዜ የ high school ተማሪዎች ነበርን እና ዶክተር አግደው ረዴ ጃንሆይ ስለ ትምህርት ስላላቸው አመለካከት ከማጫወቱ በፊት ለእኔ የእሳቸውን ታላቅነትና አስተዋይነት ለመግለጽ ኢትዮጵያ ከ70 ዓመት በፊት የመንግስታቱ ድርጅት አባል ስትሆን ያደረጉትን ንግግር ያስታውሳል። እስቲ ከሱ ጀምሮ ያለውን ያጫውተን ዶክተር አግደው ረዴ።
ነገር ነው የተናገሩት። አንደኛ ይህ ማህበር ኃይለኛው ጭቁኑን እንዳይበድል፣ ኃይለኛው ደግሞ በሌሎች ኃይለኞች ላይ እንዳይነሳ፣ በሌሎች ኃይለኞች ላይ ኃይለኛና ኃይለኛ ደግሞ ሲጋጭ እኛም እንበደላለን፣ እናንተም ሰላም ሆኑልን ነው። ሶስተኛ ግን ዓለምን የፈጠረ እግዚአብሔር ነው። እኛም ያለነው በእግዚአብሔር ፈቃድ ነው። እዚህ ያላችሁት በሙሉ ሃይማኖት እና ግብረገብ ሞራል ነው ያሉት። International moral ይባላል። International morality ማለት ትንሹ መንግስት ትልቁን አይሰድብም፣ ትልቁ መንግስት ደግሞ ትንሹን አይጎዳም። Morality አለ፣ የሚገድበው እንትን አለ፣ ህሊና አለ። ህግ ብቻ አይደለም፣ ሞራል ነው። ህግ የተጻፈ ነው፣ ግን ሳይጻፍ ህሊናችን ውስጥ ሌላውን ሰው እንዳንበድል የሚከለክለን አለ። እሱን ነው የጠየቁት። International morality ስላለ ይህ ማህበር ወደፊት በሚያደርገው ሁሉ የምንደግፈው ነው ብለው በኢትዮጵያ መንግስት፣ በመንግስታችን፣ በንጉሰ ነገስትነታችን እናደርጋለን ብለው ጽሁፉ እንዳለ አለ። እና ግን እዚህ ላይ ምንድን ነው፣ ይህን ከተናገሩ በኋላ ኢትዮጵያ የተባበሩት መንግስታት መስራች ሀገር ሆነች። መስራች ነው የሆነችው። Founding member። ይህ ቀላል አይደለም። እንደገና ከዚያ በኋላ መንገዱ አስፋልት ነበር። የዓለም ምግብ ድርጅት የዩኔስኮም አባል ሆን፣ የዚያም የዚያም ምን ማን ይከልክለን? አለቆች አለቆች ሆን። Sorry።
ዶክተር አግደው፣ እዚህ ላይ ትንሽ እንቆይና ቀዳማዊ ኃይለ ሥላሴ እንደው ለትምህርት ያላቸው አመለካከት፣ እንደው ተማሪዎችንስ በየትምህርት ቤቱ እየሄዱ ያዩ ነበር፣ ይጎበኙ ነበር፣ ይመለከታሉ፣ ያነጋግሯችሁ ነበር? እንግዲህ ትልቅ መሪ ናቸውና በዘመናቸው ስለ እሳቸው እስቲ ይሄ ወጣት ትውልድ እንዲያውቅ አንዳንድ ነገሮችን መነጋገር እንችላለን። ዶክተር አግደው።
ጥሩ ነው። እኔ እንደማውቀው፣ እኔ ልጅ ነኝ እንግዲህ እንደምታውቀው፣ እሳቸው ግን ሲመጡ በኢትዮጵያ ሕዝብና በኢትዮጵያ ወጣት ላይ ከፍተኛ እምነት ነበራቸው እና አባታቸውም ውጭ የሄዱ ብዙ ነገር ያስተምሯቸው ነበር። ሁለተኛ ደግሞ እሳቸው ደግሞ በተፈጥሯቸው ልዩ ልዩ ጥበብ ለማግኘት ይፈልጉ፣ ያን ጥበብ ለራሳቸው ብቻ እንዳይሆን ይፈልጉ ነበር። ለኢትዮጵያ ሕዝብ እንዲሆን ይፈልጉ ነበር። እና አንድ አጋጣሚ ላይ አንድ ጽሁፍ እንደው ባጭሩ ላንብልህ የተባለውን የምትፈቅድ ከሆነ። ምንድን ነው? ትምህርት የተወደደውን ሕዝባችንን ደህንነትና ብልጽግና ለማስተማመን እጅግ አስፈላጊና የተመሰከረለት መፍትሄ መሆኑ በማመን የትምህርት ሚኒስቴርነቱን የስራ አመራር እኛ እንድንይዝ አድርገናል። ራሳቸው ሲሉ ግርማዊ ንጉሠ ቀዳማዊ ኃይለ ሥላሴ በ1934 ዓመተ ምህረት ለሕዝቡ ባደረጉት ንግግር አስታውቀው ነበር። በዚህም መሰረት ግርማዊ ንጉሠ ነገሥት ለማንኛውም አይነት ጠንካራ አቋም ዘላቂና የማይጠፋ ቅርስ የሚሰጥ ለአንድ ሀገር ጠቅላላ ልማት የበለጠ ውጤት ሊያስገኝ የሚችል ከትምህርት የተሻለ ሌላ ነገር እንደማይገኝ በሙሉ በመገንዘብ በዙፋን ላይ ከተቀመጡበት ጊዜ ጀምሮ ባወጡት የረጅም ጊዜ እቅዶች ትምህርት ዋናው ነበረ እና በንጉሠ ነገሥትነት ሀገራቸውን ሲመሩ ምን ጊዜም ቢሆን የሀገሪቱ ከፍተኛ ባጀት ለትምህርት ማስፋፊያ እንዲውል አድርገዋል። በዚህ መሰረት ለትምህርት ማስፋፊያ የተደረገው ወጪ ከመንግስት ባጀት ከ110ሩን ያህል የያዘ ነበር። 110 ነው፣ ብዙ ነው። ኋላ ነው ወደ 115 ያገባ ነው። ያው cash እየበዛ ስለ ድሮ በጥሬ ገንዘብ አናገኝም፣ በአይነት ነው፣ በአይነት ነበረ። የሀገሪቱንም ችግሮች ለማስወገድ የኢትዮጵያ ጥንታዊ ወግና ባህሎች ክብር ሳይለቁ እጅግ ዘመናዊ ከሆኑ አሰራሮች ጋር የሚያቆራኝ ትምህርት መቅረጽ ይገባል ብለው ያምኑ ነበር እሳቸው።
ስለዚህ በየትምህርት ቤቱ እየሄዱ ተማሪዎችን ያነጋግራሉ። እናንተን ተነጋግራችሁ ታውቃላችሁ? እስቲ እንደው
እንዴ፣ እሳቸውማ እንደ ብዙ ብዙ ጊዜ ነው። እኔ እንኳ እድሌ ለምን እንደሆነ አይገባኝም። ትልልቅ ሰው ይወደኛል። እሳቸውን ማነጋገር ያለው መንግስቱ ኃይለማርያም ማነጋገር ያለው ክቡር አቶ መለስንም ሁለት ጊዜ አነጋግሬያለሁ። እንግዲህ በአጋጣሚ ነው ግን እሳቸው እኳ ከእንግሊዝ ሀገር ስመጣ ቀርብ ያለው እሳቸው ጋር ንጉሠ ነገሥት እቴጌ ሆቴል ነው ያሳረፉን።
ንጉሠ ነገሥት።
ገንዘብ ሚኒስቴር ገንዘብ ይሰጥ ነበር እና ስራ አስተማሪነት እስካገኝ ድረስ እዚያ ተንቀባርሬ ያለው። ከዚያም በኋላ ሁለት ሶስት ጊዜ አግኝቻቸዋለሁ። በተለይ የእሳቸው እምነት ወጣቶች ላይ ስለነበረ ትዝ ይልህ እንደሆነ በ1961 ዓመተ ምህረት የኢትዮጵያ ወጣቶች አገልግሎት ድርጅት፣ ምክንያቱ ያን ጊዜ ትዝ ይልህ ነው፣ ወጣቱ አንድ ጊዜ ቻይና ይላል፣ አንድ ጊዜ ኩባ ይላል፣ አንድ ጊዜ ቬትናም ይላል፣ አንድ ጊዜ ራሻ ይላል፣ አንድ ጊዜ ቻይና ይላል፣ አንድ ጊዜ ደግሞ አንዳንዶቹ ደግሞ አልጠራቸውም ስማቸውን፣ አረብ አካባቢ ያሉት ደግሞ ለሌላ ጉዳይ ይፈልጉን ነበር ወጣት ሆነን። እና ይሄ ጥቂት ሰዎችን አሳስበን እና የኢትዮጵያ ወጣቶች ድርጅት አንተ ታውቀዋለህ፣ ድርጅት አቋቋምን። በጣም ጃንሆይ ደስ አላቸው። አቋቁመን ገንዘብም መደቡለት፣ ሰውም ኃይል መደቡ። እዛ ይሄን እንትን ነበር። ግን አብዮቱ ሲፈነዳ ነው የእድገት በህብረት የእውቀትና የስራ ዘመቻ እንትን ባለ ጊዜ ብዙዎቹ የኛ ወጣቶች እዚያ ነበሩ። አንዳንዶቹ በህይወት አሉ፣ አንዳንዶቹ ሞተዋል።
ድንቅ ታሪክ ነው። ዶክተር አግደውን ነፍስ ይማር እያልኩ ስለ መረጃው በንጉሴ ስም ላመስግንና አንድ የማውቀውን ምስክርነት ልስጥ። ካልዘነጋው በስተቀር ታሪኩን ንጉሴም ያውቀዋል። ነፍሱ በሰላም ትረፍና የእሁድ ጠዋት ፕሮግራም አስተባባሪያችን ጋሽ ታዴም ታደሰ ሙሉነህም ያውቅ ነበር። ነበር ባይሰበር ነው የሚባለው። ጉዳዩ እንደዚህ ነው። ንጉሴ ደግሞ ነገርን ነገር ያነሳዋል፣ ጨዋታን ጨዋታ ያመጣዋል ስለሚል እኔም ዶክተር አግደው ከተነሳ ከሱ ጋር የሚያያዝ አንድ ታሪክ ልንገራችሁ። ስለ ኢድሪስ መሐመድ፣ ሂሳብ አዋቂው ኢድሪስ፣ ወሎየው ኢድሪስ፣ አሁን በሕይወት የለም። ነፍሱ የሱም በሰላም ትረፍ፣ ይቅርታ። እና ለእሁድ ጠዋት ፕሮግራም አድማጮች አንድ ደብዳቤ ከደሴ ትመጣለች። ሂሳብ የሚያውቅ ጎበዝ ልጅ አለ፣ አራቱንም መደብ መደመር፣ መቀነስ፣ ማብዛት፣ መካፈል በቃሉ የሚችል አሉ። እና ምንድን ነው ይሄ ብለን እሱን ነገር ለመጠየቅ እኔ ደሴ እንድሄድ ይደረጋል። ደሴ ሲሄድ ኢድሪስን አገኛለሁ። እንደተባለውም ሂሳብ የፈለግኩትን ቁጥር ነግሬ ይሄን አባዛ ይሄን አካፍል ብለው የሚችል ነበር እና ተደነቅን። አዲስ አበባ ይዤው ሄድኩ። በእሁድ ፕሮግራም ቀረበ። ብዙ አድማጭ ተመልካቾች አደነቁት። አሁን ኢድሪስን እዚህ ላይ ያመጣሁት ይህንን እሱ ያለውን IQ ማለት፣ IQ ማለት እንግዲህ የብስለት፣ የአእምሮ ምጥቀት፣ አስተሳሰብ መመዘኛ ነገር ነው እና ይሄን ደግሞ የሚያደርጉ እውቀቱ ያላቸው ባለሙያዎች ናቸው።
በወቅቱ የዚህ ባለሙያ ደግሞ ዶክተር አግደው ረዴ ነበሩ እና እሳቸው ጋር እኔና ታዴ ታደሰ ሙሉነህ ኢድሪስን ይዘነው ሄድን። ፈተኑት፣ ፈተሹት፣ አጠኑት። በጣም ድንቅ ችሎታ እንዳለው መሰከሩለት። እንዲያውም ውጭ ሄዶ ይሄ ልጅ ቢማር ለሀገር ይጠቅማል የሚል ምስክርነት ሰጡ። እኛም ጉዳዩን ለማስታወቂያ ሚኒስትሩ አቅርበን የውጭ የመሄድ process ኡ እንዲዘጋጅለት እንዲመቻች፣ እስከዛ ግን እዛው ኢትዮጵያ አዲስ አበባ አንድ ትምህርት ቤት ገብቶ በደንብ እንዲማር ተደረገ። እርግጥ አንድ የበጎ አድራጎት ድርጅቶች አሉ፣ እነሱ እያስተማሩት ነበር። በመሀል የሚያውቀው ሁሉ መንገድ ላይ እያቆመ እስቲ ይሄን ሂሳብ ስራ፣ ይሄን ቅንስ፣ ይሄን አባዛ እያሉት ትንሽ ግራ የተጋባ ሁኔታ ውስጥ ገባና መጨረሻ ላይ የሚጥል በሽታ ያዘው፣ epileptic ሆነ። ከዛ በኋላ ሕክምና በደንብ አላገኘም፣ የሚከታተለውም የለም። እኔም ለረፍት አዲስ አበባ ሲሄድ አሜሪካ ኤምባሲ ይዤ ሄድኩ። አልተቻለም፣ አልቀናንም። ከዛ በኋላ ህመሙ እየባሰበት ሄዶ ኢድሪስም አረፈ እና ዶክተር አግደውን በዛ ስለማውቃቸው ነው ይሄን ታሪክ ላምጣ ብዬ በመሀል የገባሁት፣ ይቅርታ። እና ታሪኩ የንጉሴ ነው። ወደ ንጉሴ ልመልሳችሁ እና ስለ ጃንሆይ የሚለውን ነገር እንዲጨርስ እንዲሄድበት እድሉን ልስጥ። እሺ ንጉሴ።
ቀዳማዊ ኃይለ ሥላሴ እንዲህ አይነት ሰው ናቸው። ለትምህርት ያላቸው አመለካከት ዶክተር አግደው ረዴ እንደገለጸልን እንደሰማችሁት ነው። ማንም ሀብታም ድሃ ሳይሉ፣ የገጠር የከተማ ሰው ሳይሉ ሁሉም እንዲማር፣ በተለይ ዘመናዊ ትምህርት የዛሬ 100 ዓመት ተፈሪ መኮንን ትምህርት ቤትን ሲያቋቁሙ ተማሪዎች ወደ ትምህርት ቤት እንዲሄዱ ማበረታቻ የሚሆን የኪስ ገንዘብ 2 ብር 3 ብር ያን ጊዜ ብዙ ነው ይሰጡ ነበር። መሳፍንትና መኳንንቱ ደግሞ የመንግስቱን ገንዘብ ጨርሰው ለተማሪዎች ማበረታቻ እያለ ንግስተ ነገስታት ዘውዲቱ ምኒልክ ላይ ይከሷቸው ነበር። ያን ጊዜ ቀዳማዊ ኃይለ ሥላሴ አልጋ ወራሽ ነበሩ። መሳፍንቱና መኳንንቱ ይከሷቸዋል። እንደውም ፕሮፌሰር እንድሪያስ እሸቴ ከመዓዛ ብሩ ጋር ሸገር ላይ ሲጨዋወቱ ጃንሆይ እኮ ወጣቶችን ያበረታታሉ፣ እነሱ እኮ እኛን የሚቃወሙት ለእኛ የሚጠቅም ነገር ነው ብንመረምረው ልብ አላልነውም፣ እንደው ዝም ብለን ነው የምንቃወማቸው ይሉ ነበር። ለምን መሳፍንቱና መኳንንቱ አንተ ይህን ዘመናዊ ትምህርት አስፋፋለሁ እያልክ አገሪቷን እንደው አልሆነ አደጋ ውስጥ ልጥላት ነው እያሉ ይታገሏቸው ነበር። ጨዋታን ጨዋታ ያነሳዋልና ታዲያ በዚህ ምክንያት ቀዳማዊ ኃይለ ሥላሴ በራሳቸው ላይ መፈንቅለ መንግስት ሊያካሂዱ እንደነበር ሰምታችኋል። በ53ቱ መፈንቅለ መንግስት ጊዜ ከጀነራል መንግስቱ ነዋይ ጋር በዛው ጊዜ የተገደሉት ጀነራል ጽጌ ዲቡ የጻፉትን ማስታወሻ አይቻለሁ። ጃንሆይ የደህንነት ኃላፊያቸውን ኮሎኔል ወርቅነህ ገበየውን ይዘው በራሳቸው ላይ መፈንቅለ መንግስት ሊያካሂዱ ነበር። ለምን? መሳፍንቱ መኳንንቱ አላሰራሉ። በ1928ቱ ጦርነት ጊዜ ሄጄ አቤት ልበል የተባበሩት መንግስታት ድርጅት ላይ ቢሉ የለም አትሄድም፣ እዚህ የሆነ ተዋጋ የሚሉ አሉ። አንዳንዶች ደግሞ እንዲሄዱ ቢፈልጉም የትምህርት መሳሪያዎች፣ የትምህርት ቤት መስሪያ፣ የህንፃ ማሰሪያ ገንዘብ አውሮፓ አሜሪካ ሄጄ ልጠይቅ ልለምን ብለው ሲሉ አትሄድም ይሏቸዋል። ነገር ግን ይሰበሰቡና መጨረሻ ላይ በድምፅ ብልጫ ተወስኖ የሁለቱንም ጉዞ እንዳደረጉ እናስታውሳለን። እና እንዲህ እንዲህ እያሉ መሳፍንቱ መኳንንቱ ስለሚያስቸግሯቸው በራሳቸው ላይ መፈንቅለ መንግስት ሊያካሂዱ ነበር። መፈንቅለ መንግስት አካሂደው እሳቸው ተመልሰው ስልጣኑን ለመያዝና የሚፈልጓቸውን ሰዎች ይዘው መንግስታቸውን ለመምራት ነበር ሀሳባቸው። ግን ያ ሁሉ ሳይሆን ነው እንግዲህ ነገሮች መጨረሻ እዛ 67ቱ ለውጥ ላይ የደረስ ነው። ፕሮፌሰር እንድሪያስ እሸቴ ጃንሆይ በተቃዋሚዎች ላይ ብዙም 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 የሚሉት ነገር የላቸውም። እንደውም እነሱ እኛን ነው የሚያግዙን ይላሉ። የመጀመሪያው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ፕሬዚደንት ደጃዝማች ካሳ ወልደ ማርያም እና እሳቸው የተማሪዎቹን አቋም ይደግፉ ነበር።
መሳፍንቱ መኳንንቱ ናቸው የሚያስቸግሯቸው ብለዋል። እንግዲህ ወደ መፈንቅለ መንግስትም ሊሄዱ የነበረበት ሁኔታ ይሄ ነው ማለት ነው። እና ጃንሆይ እንዲህ አይነት መልክ ነው ያላቸው፣ እንዲህ አይነት ገጽታ ነው ያላቸው። አላወቅናቸውም ጃንሆይን። አለቀሱ ጃንሆይ፣ አነቡ። ምስካየ ኅዙናን መድኃኔ ዓለም ሄደው እንጦጦ ማርያም ወጥተው እንዳጫወትኳችሁ አለቀሱ፣ አዘኑ፣ እንባቸው ፈሰሰ። ያ እንባ ምን ላይ እንዳለ፣ ምን ላይ እንደደረሰ ዛሬ ጃንሆይ ከራስ ጸጉራቸው እስከ እግር ጥፍራቸው ሞትን አሸንፈው ተነስተው እኛ ያለንበትን ሁኔታ ቢያዩ ምን እንደሚሉ፣ ምን እንደሚሉ፣ ምን እንደሚሉ። መች እንባ ነበረሽ ከራሔል ያነሰ፣ እንባ እንባ አይሆንም ጊዜው ካልደረሰ ብለው ነበር ቀኝጌታ ዮፍታሔ ንጉሴ በ1928ቱ የጠላት ወረራ ጊዜ ኢትዮጵያን ነው። እና ጃንሆይም ስቅስቅ ብለው አለቀሱ። ምን አረግን አሉ። አሸዋ ረጩ፣ አሸዋ እንደ ጸበል ረጩ፣ አሸዋ በተኑ፣ ቅሬታቸውን ገለጹ። እና ጃንሆይ ለትምህርት ያላቸውን አመለካከት ዶክተር አግደው ረዴ በሰፊው ነበር ያጫወተኝ። ይቀጥላል ዶክተር አግደው ረዴ።
ያገኛቸው ነበር ጃንሆይን። ግን ምኒልክ ነው፣ ምኒልክ የለም፣ ምኒልክ ነው። ምኒልክ አሁን በጥቅምት 23 ይሁን 24 አካባቢ ህዳር መሰለኝ። ምኒልክ በ66 እኮ ነው። No፣ 65፣ 65፣ 65 መጡ። ለመጨረሻ እንዲያውም ትምህርት ቤት ተሰናብተው የሄዱት የመጀመሪያው ተማሪም ነበሩ ምኒልክ፣ የመጨረሻውም ተሰናብተው የሄዱት እዚያ ነው። እዚያ ላይ መጡ። ግርማዊነታቸው መጡ። ብዙ አጀብ የለም። እልፍኝ አስከልካዮች አሉ፣ ሁለት ጀነራሎች አሉ። እና ከጽህፈት ሚኒስቴር ተደወለና ከፈጥኖ ደራሽ ይመጣሉ፣ እንዳታስገባቸው ለእኛ ደውል።
ፖሊሶቹ እንዳይገቡ፣ እንዳይገቡ
ጌቶች የመጡት በነጻ ትምህርት ቤት ለማየት ነው አሉ።
በቃ።
እርግጥ ፈጥኖ ደራሹ የመጣው እሳቸው ሊወጡ ሲሉ ነው። ከጨረስን በኋላ ነው መምጣቱ መጥቷል። ትምህርት ቤት ሲሄዱ አስቀድሞ ፖሊስ ይመጣል እና እሳቸው እዚያ የወረድኩ መሄድ ያለ አነጋገርኳቸው። ምንድን ነው ችግራቸው አሉኝ። ችግራችን ተማሪ በዛብን ግርማዊነታቸው። ያን ጊዜ 7500 ተማሪ ነበር፣ elementary ውና secondary ው። ምኒልክ ተማሪ በዛ ግርማዊነት። ምን አልክ አሉኝ። ተማሪ በዛብን አልኩ። እግዚአብሔር ይመስገን ይሄን ነው የምንመኘው አሉኝ። ተማሪ መብዛት ችግር አይደለም አሉኝ። ይሄ ማለት ምንድን ነው? ተማሪ ብዙ እንዲበዛ ይፈልጉ ነበር ማለት ነው። ይሄን አለ። ኋላ ወዲያ የስነ ጥበብ ትምህርት ቤት የምንለው አለ። እዚያ አቶ አለፈ ለገሳም ተጠርቶ መጣ። አለፈ ለገሰ ሰላም ይባላል። የዚያ መስራች ነው። ከዚያ መጣ። ከዚያ እነ አብርሃም ብርሃኔ ረብሻ የነበሩት፣ እነ ሰሎሞን ገብረ አምላክ፣ እነ ማንስ እነ ማንስ የትምህርት student council ድንጋይ ይወረውሩብኝ የነበሩት እና በጃንሆይ ይወረውራሉ ብዬ ስደነግጥ አንድ ዘበኛ ሶስት ብቻ ነው ያለው፣ ሌላ የለም። አልተዘጋጀንም። በድንገት ነው የመጡት። እነሱ ራሳቸው ፖሊስ ሆነው ጃንሆይን ጠብቀው በር ድረስ ሸኙልኝ።
እነዛ ይረብሹ የነበሩት
ረብሻ በእኔም ላይ ይወረውራሉ ብዬ ነበር። ግን ሆይ አሉ እና ዘረ በኋላ አመሰገንኳቸው። በነጋው ጠራኋቸው እና ብዙ እንዲያውም ብዙ ሽልማትም ሰጠኋቸው። ግን ለውጡ እንደዚህ ይረበሻል ብለን አልነበረም።
ጃንሆይ እንዲህ አይነት ሰው ነበሩ። ለዚህም ነው ያለቀሱት ያዘኑት። ምን በደልን፣ ምን አረግን፣ በወታደሩስ፣ በተማሪውስ፣ በወጣቱስ ላይ ነው ያሉት። እርግጥ ጃንሆይ እድሜያቸው በጣም ከፍ ስላለ ለምን በወቅቱ ስልጣናቸውን አልለቀቁም ተብለው ይወቀሱ ነበረ። በተለይ ደግሞ 80 ዓመት ከሞላቸው በኋላ እኮ ጃንሆይ በዛ እድሜያቸው እንግሊዝን ጎብኝተዋል፣ ጀርመንን ጎብኝተዋል፣ ጣሊያን ሄደዋል፣ እስራኤል ኢየሩሳሌም ጉዳይ፣ ሶማሊያ ሞቃዲሾ ሄደዋል። 11ኛውን የአፍሪካ አንድነት ድርጅት ስብሰባ ተካፍለዋል። በጣም ጠንካራ ሰው ነበሩ። ያ ማለት እንደዛ ሆነው ስልጣን ላይ ይቆዩ ለማለት አልነበረም። በጊዜው ሆኖ ቢሆን ጥሩ ነበር። ግን ጃንሆይ እንዲህ አይነት ሰው ናቸው። ለወጣቶች ትልቅ ፍቅር ነበራቸው። ለተማሪዎች እንዲህ እያለበሱ እየመገቡ መርሃ ዕውራን ትምህርት ቤት፣ በጎ አድራጎት ትምህርት ቤቶች እየሄዱ የተማሪዎችን ምግብ እየቀመሱ፣ ተማሪዎችን እያነጋገሩ፣ በርቱ ተማሩ እያሉ፣ ያ እንባ፣ ያ ሰቆቃ፣ ያ ሐዘን ባለፉት 50 ዓመታት እንግዲህ እንዳየነውና እንደተመለከትነው ነው። ጃንሆይ ብርቱና ጠንካራ ሰው ነበሩ። አንድ ሌላ ታሪክ ላጫውታችሁ። ሶሎሞን በቀለ የፕሬስ ድርጅት ኢትዮጵያን ሄራልድ የሚባለው የእንግሊዝኛው ጋዜጣ የስፖርት ፕሮግራም አዘጋጅ ነው። ሰለሞን ያን ጊዜ የዩኒቨርሲቲ ተማሪ ነበር። ታሪኩን ያውቃል። ጃንሆይ ከቤተ መንግስታቸው ከ4 ኪሎ፣ ከምኒልክ ቤተ መንግስት፣ አሁን አንድነት ከተባለው፣ አንድነት ፓርክ ነው የተባለው፣ ከተባለው ቤተ መንግስት ተነስተው 6 ኪሎ ከምስካየ ኅዙናን በላይ በሚገኘው አሁን የጀነራሎች መኖሪያ ቤት ከሆነው ስፍራ እየሄዱ ልጆቻቸውን እነ ልዕልት ተናኘ ወርቅን ልጆች የልጅ ልጆቻቸውን እነ አልጋ ወራሽ አስፋ ወሰንን ይጠይቁ ነበር። በእግር ነው የሚሄዱት። ካባቸውን ለብሰው በፍጥነት እየተራመዱ ከኋላ ከኋላ ክቡር ዘበኞች አሉ፣ ይከተሏቸዋል። 11 ሰዓት አካባቢ ነው እንደው መሸትሸት ሊል ጀንበሯ ልትጠልቅ ስትል የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች ወጣቶቹ ደግሞ እነ ሰሎሞን አጥሩ ጥግ እንደው ተኮልኩለው ተቀምጠው ያችን የማታ ጀንበር የማታ ፀሐይ ይሞቃሉ። ጃንሆይን ከሩቅ ያያቸዋል። ወታደሮቹ እንደው እንዘጭ እንዘጭ ገፍ ገፍ ሲሉ እንደው ከዛ ሮጠው ሄደው ወጣቶቹ እሳቸው ጋር ሲደርሱ እጃቸውን እየዘረጉ ይጨብጧቸዋል። እነዛ ድንጋይ የወረውሩ ሌባ ሌባ ይሉ የነበሩ ተማሪዎች ማለት ነው። እግዚአብሔር ይስጣቸው በዛ ጊዜ እንደዛ ማድረጋቸው። ይህንን ሰለሞን በቀለ የሄራልዱ አጫውቶኛል። ካታንጋ የሚለው ጋዜጣ ማዘጋጅ ነበር ሰሎሞን። የ table tennis ተጫዋች፣ ኢትዮጵያን ወክሎ ቻይና ውስጥ ሁሉ የተሰለፈ ወጣት ነበር ሰሎሞን በጊዜውና የአዋሬ ልጅ ነው፣ የኔው የሰፈር ልጅ ነው። ይህንን ታሪክ አጫውቶኛል። ጃንሆይ እንደዚህ አይነት ብርቱና ጠንካራ ሰው ነበሩ። አግደው ረዴ ነፍስ ይማር። እግዚአብሔር ይስጥልኝ። ዶክተር ጌታቸው ኃይሌን አንዳንዶች ፕሮፌሰር ይሏቸዋል። ቀዳማዊ ኃይለሥላሴ ዩኒቨርሲቲ እያሉ በበርካታ ድርሰቶቻቸው፣ መጽሐፍቶቻቸው አንብበናቸዋል። በ1966 አብዮት ጊዜ ደርግ ወደ ስልጣን ከወጣ በኋላ በጊዜው ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ቴዎፍሎስ የደርግ ተቃዋሚ ተደርገው ይወሰዱ ነበር። በእርግጥም አላወገዙም። በየጋዜጦቹም ላይ ተቃውሟቸውን ይገልጹ ነበር እና ቤተ ክርስቲያኒቱን የሚመለከት አንድ ኮሚቴ ሲቋቋም ያንን ኮሚቴ እንዲመሩ ካልሆነም አባል እንዲሆኑ ዶክተር ጌታቸው ኃይሌ ተጠይቀው ፈቃደኛ አልሆኑም እና በዚህም የብፁዕ ፓትርያርኩ ደጋፊ ተደርገው ተወስደው ነበር። እና እንደው ነገሩን ለማሳጠር አንድ ቀን ደርጎች ሊይዟቸው ሊያስሯቸው ይፈልጋሉ እና የደህንነት ሰዎች ቤታቸው ድረስ ይሄዳሉ። ይህንን ዶክተሩ ሲጠብቁት የነበረ ነውና ራሳቸውን አዘጋጅተው ሽጉጣቸውን ታጥቀው በግቢያቸው ውስጥ እየተዘዋወሩ ይጠብቃሉ። ደህንነቶቹ ይመጣሉ። እጅ ስጥ ይሏቸዋል። አልሰጥም ይላሉ። በመካከሉ እንደው ባመልጥ ብለው ባጥር ዘለው ሲወጡ ያው ተኩሱ ተከፍቶ አከርካሪያቸውን ተመተው ወድቀው ይያዛሉ። እንደው ባጭሩ ሆስፒታል ወስደው ክብር ዘበኛ ሆስፒታል መኪና ውስጥ ለረጅም ሰዓት ያቆዩቸዋል። ከዛ በኋላ ጠይቁኝ ይላሉ። ምንድን ነው የተፈለግኩበትን ነገር ምስክርነት ልስጥ፣ ሕይወቴ ልታልፍ ነው፣ እያጣጣርኩ ነው፣ ደሜ እያለቀ ነው፣ ሰዎች መጥተው የሚጠይቁ ሰዎች ይጠይቁኝ ብለው አጠገባቸው ላለው ወታደር፣ አይናቸው ያያል መቼም፣ ይነግሩታል። እሱ ሄዶ ይነግራል። እርሳስና ወረቀት መጥቶ ይዞ መጥቶ በል የምትጠይቀውን ጠይቀኝና መልስ ልስጥ ይሉታል። እንዴት እኔን ጠርቶ የምትጠይቀውን ጠይቀኝ ይላልኛል? እሱ የሚናገረውን መናገር ነው እንጂ እኔ ምን ብዬ ልጠይቀው ነው ይላቸዋል። ይህን ከተመላለሱ በኋላ ያው እንግዲህ ቃላቸውን ወስዶ በስንት ችግር ሕክምና እንዲያገኙ ይደረጋል እና ቤተሰብም እንዳይጠይቃቸው ተደርጎ ነበረ። አንድ ቀን እንደው ጨዋታን ጨዋታ ያነሳዋልና በዚያው በግቢ ውስጥ ባለቤታቸው ወይዘሮ ምስራቅ በክብር ዘበኛ ሆስፒታል ውስጥ እየተዘዋወሩ ሳለ ቀዳማዊ አጼ ኃይለ ሥላሴን ያዩዋቸዋል። እዛ መጥተው ነው፣ ታስረዋል፣ ከስልጣን ወርደዋል። እዛ አመጥተዋቸው ነው የመጡበት። ደግሞ ምክንያት አለ። የመጡበት ምክንያት አለ። ደርጎች ሳይሆን ያመጧቸው ያው በደርጎች ቁጥጥር ስር ሆኖ ሐኪማቸው ፕሮፌሰር አስራት ወልደየስ ያው በሽማግሌዎች እድሜ ደረጃ ይመጣል የሚባለው የፕሮስቴት የእሱ ሕክምና ለማድረግ ነው። እዛ ከፕሮፌሰር አስራት ወልደየስ ጋር የሄዱት። እዛ ኦፕራሲዮን አድርገው ከ2 ከ3 ቀን በኋላ ድነዋል ተብለው ወጥተዋል። ይህንን ዶክተር ጌታቸው ኃይሌ ይሰማሉ። በኋላ ፕሮፌሰር አስራት ወልደየስን እተኙበት ድረስ ሄደው ይጠይቋቸዋል። ከቀናት በኋላ፣ ከጥቂት ቀናት በኋላ ቀዳማዊ ኃይለ ሥላሴ እንዲህ እንዲህ አይነት ሕክምና ሲያደርጉ በድንገተኛ ሕመም ከዚህ ዓለም በሞት ተለይተዋል ተብሎ በኢትዮጵያ ሬዲዮ ዜናው እንዲነገር ይደረጋል። አንባቢው ጸጋዬ እንደሻው የተባለ ጋዜጠኛ ነበር። ጃንሆይ ማረፋቸውና ዜናው ዘግይቶም ቢሆን ሊመጣ እንደሚችል ቀደም ብሎ ተነግሮኝ ነበርና ስጠብቅ ነበር እና ወጋየሁ ንጋቱ የስቱዲዮውን በር ከፍቶ ሲገባ እኔ ደግሞ እጄን ዘርግቼ ዜናውን ስጠኝ፣ live ነው፣ በቀጥታ ነው የሚነበበው ስለው እሱ ደግሞ እጄን ይዞ ይጨብጠኛል። ወጋየሁ መቼም comic ነው። ከዛ በኋላ ዜናውን ሰጥቶኝ እየተንቀጠቀጥኩ አንብቤ ጨረስኩት እና በዚህ አይነት ሁኔታ በድንገት ከዚህ ዓለም በሞት ተለይተዋል ተብሎ ተነገረ። ይህንን ፕሮፌሰር አስራት ወልደየስ ለዶክተር ጌታቸው ኃይሌ ታመው ይጠይቋቸው በነበረ ጊዜ እንዴት ነው እንደው የጃንሆይ አሟሟት ሲሏቸው ያጫውቷቸዋል። የተነገረው ሁሉ ውሸት ነው ይላሉ ፕሮፌሰር አስራት። እኔም እዛው ነበርኩ፣ ብዙም አልራኩም አለሁ። እሳቸውም ሕክምናውን በሚገባ አጠናቀው ነው የወጡት። ጃንሆይ እንደው አልፎ አልፎ ነገሮችን ከመርሳት በስተቀር ሙሉ ጤና ነበሩ። የሰውነት ክፍሎቻቸው ሁሉ፣ እንቅስቃሴያቸው ሁሉ በጣም በጥሩ ሁኔታ ነበር እና ለምን እንደዛ አይነት እርምጃ ላይ እንደደረሱ አልገባኝም ብለው ያጫውቷቸዋል። እንደው በምን እንዴት ሲሏቸው በቀጥታ ነው ፕሮፌሰሩ ለዶክተር ጌታቸው የነገሯቸው። ምስክርነቱ ይሄ ነው። ግን በጨርቅ አፍነዋቸው አንቀዋቸው እንዲህ አድርገው ገደሏቸው ይላሉ። ደርግ ደግሞ የለም በተፈጥሮ በእርጅና ታመው ይላል። እንዲህ እንዲህ ሆኖ ዞሮ ዞሮ ንጉሠ ነገሥቱ ያው የዛሬ 50 ዓመት ከዚህ ዓለም በሞት ተለዩ። 50 ዓመት ሆነ። ነሐሴ 21 ያረፉበትን አስታውሰን ይቅርታን ጠይቅ፣ ነፍስ ይማር እንበል፣ ጃንሆይ ይቅር በሉን እንበል። ሰዎቹ ይህን ሁሉ ግፍና በደል ፈጽመው ዛሬ ይቅርታ መጠየቅም አልፈለጉም። መንግስት መቼም ብዙ ጊዜ እንደምናየው ተሳስቻለሁ አይልም። ሺ ጊዜ ቢሳሳት፣ ሺ ጊዜ ቢጨፈጭፍ፣ ቢገል ስህተት ሰርቻለሁ ብሎ ይቅርታ ሲጠይቅ ብዙ ጊዜ መንግስት አይሰማም። ደርጎችም እንደዛ ነው። ግን ይህ ያፈጠጠ ዓይን ያወጣ ሀቅ ነበረ። እንደዛ አልሆነም። ለሁሉም ኢትዮጵያውያን ሁሉ ነሐሴ 21ን እናስታውስ። ሌባ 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 ብለን እያንጓጠጥን የሰደብናቸውን ንጉሠ ነገሥት በዘመኑ አስቀይመናቸዋል፣ አስለቅሰናቸዋል፣ አሳዝነናቸዋልና ጃንሆይ ግርማዊ ሆይ ይቅር በሉን እንበላቸው።
ኢትዮጵያ ሆይ ሀገራችን ረስቼሽ እንደሆን ቀኜ
የፊታችን ነሐሴ 21 ቀን የቀዳማዊ አጼ ኃይለ ሥላሴን እረፍት 50ኛ ዓመት አስመልክተን ነፍስ ይማር እንበል፣ የህሊና ጸሎት እናድርስ። ለደቂቃ፣ ለሴኮንድ፣ ለተወሰነ ጊዜ በቤታችን፣ በውጪ፣ በአብያተ ክርስቲያናት፣ በጸሎት ቦታዎች፣ በአምልኮ ቦታዎች፣ ባገኘነው ቦታ ቆመን ተቀምጠን እየተንቀሳቀስንም በመኪና በተገኘው መገናኛ ዘዴ በምንሄድበት ቦታ ሁሉ ለአንድ ደቂቃ ለ30 ሰከንድ ጃንሆይን ነፍስ ይማር እንበል፣ ማሩን ይቅር በሉንም እንበላቸው ተባብለናል። ነሐሴ 21ን አትርሱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን አሰበች ለዚህ ዕለት ለዚህ ቀን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ከፍ ከፍ አድርገው ትልቁን ማዕረግ ጵጵስናን ከ1921 ዓመተ ምህረት ከነ አቡነ ጴጥሮስ ከነ አቡነ ሚካኤል ጀምሮ ከግብፅ አሌክሳንድሪያ ግብፅ አሌክሳንድሪያ እየሄዱ ነበረ የሚሾሙት። ለ1116 ዓመታት የኢትዮጵያ ቤተ ክርስቲያን በግብፅ ቤተ ክርስቲያን ስር ነበረች። ልጆቿን መሾም አትችልም ነበር። ቀዳማዊ ኃይለ ሥላሴ ነው ወጥቶ ወርዶ ኢትዮጵያ የራሷን ልጆች ራሷን እንድትሾም ያደረጉት። አንተም ምላቸው አንዳንድ ጊዜ እንደው የስራ ጀግንነታቸውን ስለምገምት ስለማውቅ ነው። እና በሳቸው ጥረት ኢትዮጵያ ራሷን እንድትችል ተደርጓል። እስራኤል ኢየሩሳሌም ብዙ ቦታ፣ ብዙ ሀብት፣ ብዙ ንብረት አለ እኮ፣ ብዙ ገዳማት አሉ እኮ፣ ብዙ አብያተ ክርስቲያናት አሉ እኮ፣ ብዙ ህንፃዎች አሉ እኮ፣ ለመንግስት በዶላር ጭምር ገቢ የሚያደርጉ ህንፃዎች። ለዛ ጉዳይ እኮ እስራኤል ኢየሩሳሌም ጃንሆይ እየተመላለሱ ከጆርዳን ንጉሠ ነገሥት ከሌሎችም መሪዎች እንደውም ለዚሁ ጉዳይ ብለው ቅድም እንዳነሳሁላችሁ ጣሊያን ሀገር ሄደው ቫቲካን ድረስ ሄደው ከጳውሎስ ስድስተኛ ጋር በዚህ ጉዳይ ላይ ተነጋግረዋል። ግብጾችና ኢትዮጵያውያን እዛ ኢየሩሳሌም በቦታ ምክንያት እስከ ዛሬ ድረስ ግጭት አላቸው። አንዳንዴም ቦክስ ይገጥማሉ፣ ይጋጠማሉ። አንዱ ከላይ ነው ያለው፣ አንደኛው ደግሞ ከምድር ቤት ነው ያለው። እላይ ያለው ይረግጣል፣ እታች ያለው ደግሞ ተረገጥኩ ይላል። መግቢያ በራቸው ወደ ቤተ መቅደሱ አንድ ነው። አንዱ በኮሪደሯ ይገባና ወደ ቀኝ ሲገባ ይሄኛው ፊት ለፊት ይሄዳል እና አስቸጋሪ ነበር። እስከ ዛሬ ድረስ አልተፈታም። ጃንሆይ ግን እስከዚህ ድረስ ይደክሙ እንደነበረ ለመግለጽ ነው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷን ልጆች ራሷ ጳጳሳቷን ራሷ እንድትሾም ያደረጉ የመጀመሪያው ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ ግብፅ ሄደው ነው የተሾሙት። ከሳቸው በኋላ ግን ኢትዮጵያ የራሷን ልጆች ራሷ እንድትሾም ተደርጓል። ይህ ሁሉ በጃንሆይ ነው። ታዲያ የኢትዮጵያ ቤተ ክርስቲያን እንዴት ነው ይህን ነሐሴ 21ን በየአብያተ ክርስቲያናቱ በየገዳማቱ በሁሉም ቦታ ደወል ደውላ የደወል ድምፅ አሰምታ በልዩ ስነ ስርዓት ነው የምትዘክራቸው? እርግጠኛ ነኝ ፍትሐቱ መቼም አይቀርም። ግን እንደው አብያተ ክርስቲያናት ደወል ደውለው ዕለቱን ሞቅ ደመቅ ቢያደርጉት እንዴት ደስ ይላል። መንፈሳዊ ሕይወት ቢሰጡት፣ መንፈሳዊ ውበት ቢሰጡት። ጃንሆይ ጸግዎ ሰላመ ለንጉሥነ ኃይለ ሥላሴ ስትል የነበረች ቤተ ክርስቲያን ለኃይለ ሥላሴ ለንጉሳችን ሰላምን ስጠው፣ ዕቀብ ንግሦ ሰራዊቶ ለንጉሥነ ኃይለ ሥላሴ፣ የኃይለ ሥላሴን ሰራዊቱን ዙፋኑን ጠብቅ፣ ጠላቶቹን ከእግሩ በታች አስገዛለት እያለች ትቀድስ ትጸልይ የነበረች ቤተ ክርስቲያን ጃንሆይን እንዴት ነው የምታከብራቸው?
ጸግዎ ሰላመ ለንጉሠ ነገሥት ኃይለ ሥላሴ ለታእካሁ ወለሰራዊቱ ለመሳፍንቱ።
ወለመኳንንቱ።
የተከበራችሁ አድማጭ ተመልካቾቻችን፣ የእናንተን አስተያየት ንጉሴ በብርቱ ይፈልጋል። የዛሬ መሰናዳውን እዚህ ላይ እያበቃን ነው። በነገራችን ላይ ንጉሴ ይህን ሁሉ ሲያወራን፣ ይህን ሁሉ ሲያወጋን ያለ ወረቀት ወይም script ሳይዝ ነው። ይህን ስንቶቻችሁ ታውቁ ይሆን? የዚህ ምክንያቱ ደግሞ ወዶ አይደለም፣ ወትሮም ያለው ያለ ወረቀት የማውጋት የማውራት ችሎታው ተሰጥኦ እንደተጠበቀ ሆኖ የግላኮማ የአይን ችግር ስለገጠመው እሱን እየተከላከለ በግድ በትግል ነው የሚያነባው። እንደው ይሄን አይን ሁኔታ መዝለቁ ወይም መቅረቡ ወይም ለአድማጭ ለተመልካች ማመልከቱ ምናልባት አንዳንድ እርዳታ ሊደረግለት የሚችል መንገድ ካለ ለማለት ነው። እና አይን ይማር እያልኩ ንጉሴን ለመሰናዳው እጅግ አድርጌ አመሰግናለሁ። እንዳልኩት እሱም እንዳለው ዋ ብሏል። ነሐሴ 21ን እንዳትረሱ። ባላችሁበት ቦታ ቁጭ በሉ፣ ተኙም፣ ተራመዱም፣ መኪና አሽከርክሩም፣ ባላችሁበት ቦታ የ30 ሰከንድ ቢያንስ ጽሞና አድርጋችሁ ቀዳማዊ አፄ ኃይለ ሥላሴ እናመሰግነዎታለን፣ ነፍሶ ይማር የሚለውን ነገር እንድታስታውሱ ነው። ለማንኛውም ንጉሴ ቀጣይ ዝግጅት አለው። ያ መቼ እንደሚቀርብ በሚቀጥለው ጊዜ አስታውሳለሁ። ለአሁኑ አብራችሁን ስለቆያችሁ በንጉሴ ስም አዲሱ አበበ ነኝ። ጤና ይስጥልኝ።